አይ ብዙ ሆነውም ተኮሱ። አሁን ይቺ ራሱ እዛው ናት። አንድ ላቸው ወንድም የልጄ ጋር ነበር። እንደገና እዛው ቤት እንደሆነ የ5 ዓመት ልጅ ጋራ እሷ ሞተች።
እሺ።
እሷ ሞተች። እሷ ትትሞት እሷ ሁለቷን ሬሳ አነሳን ቀበርን። አሁን ተዛ ደግሞ ሩሃችን እምቢ አለ። ደግሞ ሰው እያገቱ ብር ምናምን ያሉ ጊዜ ተጨነቀ ሩሃችን።
እሺ።
ትልቅ ይሁን ሰው ያልቻልንም በዛሬ በነገ ነው እንጂ ይቺ 15 ኪሎ እህል ለማዳመጥ ነው እንጂ ብሄድ ሞት እገባለሁ መድረሻ አለኝ እና መሄድ ነበር የምፈልገው፣ ለማበር ነው የምፈልገው። የገዛ ገበያው እየሄድን ነው አይደል እንዴ? ወይ ዘመድ የለም መጠጊያ፣ የት እንሂድ? የብቻ ቤት አንድ ቤት እንኳ ጎረቤትና ጎረቤት ላይ ሲገጣጠም እንዴት ይሆናል? እንኳን የዚህ ሁሉ ልጅ ቲዋካ ቲጫ እንትን ቲል ቲጣላም ቲሳሳቅም በቃ ልንሞት ነው።
አንበጣ መንጋ ተከስቶ ነበር እዚህ ወሎ ላይ እና አንበጣ መንጋ ተከስቶ የወሎ ገበሬ አንበጣ ሰብሉን አውድሞበታል። ስለዚህ ወደፊት ረሃብ ሊመጣ ነው ሲባል ወለጋ በነበረኝ contact ሰዎች ጋር አወራ ነበር። ሲሉኝ የነበረው ከዚህ በቆሎ መጫን እንችላለን።
አንበጣ ችግር የተከሰተ ጊዜ ሰምተው ነበር። እርዳታ ለማድረግ ተዘጋጅተው ነበር እርዳታ ሊሰጡ ነበረ
ተብሎ ነበር። ተብሎ ነበር። አልሐምዱሊላህ እኛን ደግሞ መልስ አድርጎ ፈረጃ አደረገን። የሱ ስራ ነው። ምንም የሚደረግ ነገር የለውም።
ዛሬ እንግዲህ የምንገኘው በአርጎባ በደቡብ ወሎ አርጎባ ወረዳ መዲና የሚባለው ቀበሌ ላይ ነው።
ምን ነው አመመሽ? ምንድን ነው ያመመሽ?
ተቅማጥ ነው።
መቼ ነው የጀመረሽ?
2 ቀን ይዛል።
የሰው ልጅ ምስጥ ይበላዋል ሲባል የማውቀው የምሰማው የማየው ሞቶ ሲቀበር ነው።
ውስጥ ላይ ነው አዳሩን ይወጥቶብን ያድራል። ጠዋት እንጠራደጋለን።
እንደ ሴትና እንደ እናት እነዚህ ልጆች በዚህ ሁኔታ ማየት በጣም ደስ አይልም።
ህይወታችን እኮ ይዘን ከሀገርና ከወገን ከተደበለቅነ አልሐምዱሊላህ አላህ ነው መቼም ብዙ ወገናችን እዛ በየቦታ ይወደቃል። ብንሆን ደግሞ ከዚህ የደረስን አልሐምዱሊላህ።
ምናልባት ቦታው ላይ መጣችሁ ብትዘይሩ እንደው ለነፍስያም በጣም ጥሩ ነው ብዬ አስባለሁ። እዚህ ቦታው ላይ ያለውና ማህበራዊ ሚዲያ ላይ ያለው በጣም ፍጹም የተራራቀ ነው።
ተፈናቃይ ያሉበት ቦታ ሁሉም ቦታ ደርሻለሁ፣ አይቻለሁ። ሁሉም ቦታ ቢያንስ የተወሰኑ አካባቢዎች መጠለያ እንኳን አላቸው። መልመድ ያልቻልኩት እውነት ለመናገር ያርጎባ ነው።
አሁን ይህንን 4 ሄክታር ትተውታል ወይስ እንደ የመመለስ ሀሳብ አለ? ለምን ለምን ያለው ንብረት
ይቅራ ይቅራ እንደሚያደርገው
ዝናብ የሆነ ሰዓት ላይ መጥቼ ነበር። ከላይ ዝናብ ይገባል፣ ከታች ጎርፍ ይገባል።
እንግዲህ እዚህ የሚያድሩበት ነው፣ የሚተኙበት ነው፣ ልብሳቸውን የሚያጥቡበት ነው። እንደምትመለከቱት እንደ ማድ ቤትም የሚጠቀሙበት እዚሁ ቤት ውስጥ ነው። እዚህ እንጀራ እየተጋገረ ነው። ቀደም ሲል እኛ ከመምጣታችን በፊት ተጋግሮ አልቋል። ይሄ የሚያወጣው ጭስ ሊሄድ የሚችለው ወደሚኖሩበት፣ ወደሚተኙበት፣ ወደሚያርፉበት ወደዚሁ ቤት ነው።
አንድ ትንሽ ቤት ለአንድ ወገን እንግዲህ ዛሬ ብንጀምረው ቆንጆ ነው ማለት ነው።
ሁሉ ይሄ ጨርሶ ይሄ ሁሉ ጨርሶ ምስጥ ነው። በቃ ጠቅላላ ምስጥ ነው።
50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደተባለ አንድ ፓኬት ቆርቆሮ የትኛውን ቦታ ሊሆናችሁ ብትልኩ ምናልባትም የብዙ ህጻናት መጠለያ ይፈጠራል ብዬ አምናለሁ።
ይህም ሌሎች ወገኖች ወገን ለወገን ተዛዝኖ የሰጠን እንጂ እንደኛው የተከፋ ወገን የሰጠን።
እኔ ልጄ ጋ እኔ ባለቤቴ ጋ የሞቀ ቤት ውስጥ ተቀምጬ እዛ ሀያት ላይ ሁኜ ረሃብ ሆንኩበት ሰዓት ይህን ሳስታውስ ይረብሻል።
ይሄም የሰው ነው። ዝም ብዬ ሰዎቹ ኪራይ ይዘው ገባሁ እንጂ ጅብ ላይ ባይ ይኸውም የሰው ነው። የምተኛው እዚህ ላይ ነው።
ሁለተኛ ህፃናቶች እናንተ ስትመጡ ሊገሉን ነው እያሉ ጭንቅላታቸው ያንን ረብሻና
እኛ ስንመጣ
ጫካ እየተገባ ነበር አይደል? ያን ቀርጠ ይዘዋል። እናንተ ስትመጡ ልጆች እያሸበሸቡ እኮ ናሉ።
ደህና ነሽ? ስምሽ ማን ነው? እኛ ስንመጣ ፈራሽ እንዴ? ለምንድን ነው የፈራሽ? ከዚህ በፊት እንደዚህ መጥተው ሰዎች ጉዳት ያደረሱ ሰዎች ስላሉ ነው የፈራሽው?
ግን ጥይት በሰማን ቁጥር በጫካ መተሜ ለመተሜ ነው የምንሄደው። ያው ፍርሃት ነው፣ ፈራን።
እዚህ አሁን ያላችሁበት ሁኔታ ምን ይመስላል? ተረጋግታችኋል? ምን ያስፈልጋችኋል? ምን ጎደለባችሁ?
ቤት ጎሎብናል እንጂ በቀለብም በኩል ወገኖቻችንን በአሜሪካን በዛም ያለው እየረዳን እዚህም ያለው ወገኖቻችን እየረዱ ደህና ነን አልሐምዱሊላህ።